እኔ አልሳምኩህም።
የከተሜ ሴት ውጥረት በነገሰበት በዚች ዓለም አንዳንዴ አቅሏን ጣል አድርጋ ማንንም ከጎኗ ማድረግ ሳይሻት ፈታ ማለት ያሰኛት ቀን ይኖር ይሆናል። ታዲያ እንዲህ ባለው ቀን በራሷ ዓለም ፈታ ማለት ከጀመረች አንዳች ኃይል እንኳን አያስቆማትም። አፈቀርኩሽ፣ ተማረኩልሽ፣ አቤት ማማርሽ ገለመሌ ሊላት የፈለገ ጎረምሳማ ጭራሽ ለእርሷ የአባቷ ገዳይ ነው። አረ እንዲያውም ጉሮሯን ልታርስበት በመረጠችው የመጠጥ ጠርሙስ አናቱን ብላ ነው የምትገላገል። ከዛማ አጅሪት ግዳይዋን ጥላ አሸሸም ገዳሜዋን ታደራዋለች።
በጣም ይገርማል።
ወይ አዳም ግን እንደው ለአንዲት ለምትሳሳ ገላ ምን ስትል በመዶሻ ጭንቅላቷን ማፍረስን አሰብከው?
አንተ የተረገምክ!
ማሰር ማንገላታት፣ በረሃብ መቅጣት፣ በእንባ ማራጨቱንስ ምን ስትል ተመኘከው?
ለምን እውነታውን ለመሸሽ ፈለግ?
ለጉድ ተፈጥረ ፈተና ያየለ ፍጥረት።
ወይ ምን እንዳደርግላቸው ነው ፍላጎታቸው?
የአባት ምክር መልካም ነው፣ ወንዝ ያሻግርሃል። የአባት ምክር ማለፊያ ነው፣ በችግር ጊዜ አብሪ ኮከብ ሆኖ ይመራሃል።
ክርስቶስም ይሁዳን አቅፎ ሲመርጠው አሳልፎ እንደሚሰጠው ያውቅ ነበር።
ለወሬም አትቸኩል። ምንድን ነው እንዲህ መንሰፍሰፍ? ዝምታ የገደለው በምድሩ እንኳን ቢታሰስ ስማ አንዳች አይገኝም።
ገደላት፣ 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 ገደላት።
ይልቁንም ጎረቤትህን እህህ ብለህ አድምጠው፣ ጆሮ ይፈልጋል። የቅርብህ ሰው እሱ ነውና አሳልፈህ ደግሞ አትስጠው። ይሁዳ ለመሆን አትቸኩል። ቢያጠፋ እንኳን ስማ ፈገግ ብለህ እለፈው።
አይ አብዮት፣ ታናደኝና መልሰህ ታስቀኛለህ እኮ።
ያው እንግዲህ ፈታም አይደለን አይተን ከወደድነው በረፍት ጊዜያችሁ ብትመለከቱትና ፈታ ብትሉበት ብለን ሳቋን ጋበዝናችሁ።
የቆንጆ ሴት ልጅ ውበት phobia አለብኝ።